በእነዚህ አበይት በዓላት አለመገኘቴ ያው ይሄ ነገር
ደክመናል፣ እርቦናል።
እዛው አለመገኘቴ እኔም አዝናለሁ። በበዓላቱ በጥምቀቱ በዓል በተለይ
ፈጣሪን ስለምወድና እምነት ስላለኝ። ጽውዓ እምነ ገሊላ አንስት ወእምነ ሰማይ ቀጸ መላእክት።
ብፁዕ ወቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጥምቀት በዓል እየተከበረ ባለበት ሰዓት ላይ ኢትዮጵያ ያለ ፓትርያርኳም በጃን ሜዳ ጥምቀት ማክበሯ ይታወሳል። ለብዙ ሰው ባልተገለጠውና ድብቅ በሆነው በርካታ ሚዲያዎችም ባልዘገቡትና በጥቂቶች ብቻ የተገለጠው ቅዱስነታቸው እንደምን በባሕረ ጥምቀቱ አልተገኘም የሚለው ጥያቄ የብዙዎች ነበርም። ነገር ግን ብፁዕ ወቅዱስ አቡነ ማትያስም እንደገለጹት ከሆነ የጤና እክል አጋጥሟቸው ከዚህ መቅረታቸውን ነው የተናገሩት።
በእነዚህ አበይት በዓላት አለመገኘቴ ያው ይሄ ነገር ችግር ስለገጠመኝ ያው ሁላችሁም በመጠኑም ቢሆን ሰምታችሁ ይሆናል እና በዚሁ ምክንያት በቦታው አልተገኘሁም እንጂ ሁሉንም ነገር ሪፖርት ደርሶኛል። በዚህም በእውነቱ ደስ ብሎኛል። እኔም እዛው አለመገኘቴ እኔም አዝናለሁ። በበዓላቱ በጥምቀቱ በዓል በተለይ አለመገኘቴ በጣም እኔም አዝናለሁ። የሆነ ሆኖ ግን ከአቅም በላይ ስለሆነ ነገር ሁሉ መገኘት አልቻልኩም። መውደቅ ችግር ደርሶ በሕክምና ላይ ነው ያለሁት። በዚህ ምክንያት ነው እና እኔ ግን ደህና ነኝ፣ እግዚአብሔር ይመስገን። ጉዳዩ ሕክምናው ደህና እየተካሄደ ነው ያለው። ስለዚህ የሁላችሁም በውጭም በውስጥም ያላችሁ ወገኖቼ በእውነቱ በጣም እንዳሰባችሁ ጉዳይ እንዳሳሰባችሁ እሰማለሁ። ስለ ሀሳባችሁ፣ ስለ መጨነቃችሁ በእውነቱና ግን ደህና ነኝ። እነዚህን አበይት በዓላት በተለመደ ስላላደረግን ምክንያቱም ጤና ጉድለት ነው እንጂ እኔ በእውነቱ ደህና ነው ያለሁትና በዚሁ ምክንያት ሁላችሁም ያው በጸሎታችሁ እንደ አስቡን። ደህና ሁኔታ ላይ እየደረስኩ ነው ያለሁት አሁን።
ቅዱስነታቸው ደጋግመው ሲናገሩ የተሰማ አንድ ቃል አለም። በጥምቀት በዓሉ ላይ በተከታታይ በነበሩትም በዓላት ላይ አለመገኘቴ እጅጉን አዝናለሁ። የሆነ ሆኖ ግን የጤና እክል ነው የሚለው ቃል ነው። አባታችን ምን ገጥሟቸው ይሆን? የተገለጠው ግን መጸዳጃ ቤት ወይም ሻወር እየወሰዱ ሳለ ወድቀው ጉዳት እንደደረሰባቸውና ሕክምና እንዳገኙ ነው የተገለጠው። ሕክምናቸውም በጥሩ ሁኔታም እንደሚገኝ ነው የተሰማው። ማመን በጠፋበት ከቅርብ ጊዜ ወዲህ አንድ አይናችን ሌላ ልባችን ደግሞ ወዲያ እንዲሆን ያደረጉ ቤተክርስቲያናዊ ክስተቶችም ከወደ ቤተ ክህነት እንደሚኖሩ የሚጠበቅም ያለ ጉዳይ ስለመሆኑ ይታወቃል። ነገሮችም እንዲህ ሲሆኑ ጥርጣሬውና ምልከታው ወደ ሌላ ያመራል። ብቻ ግን ቅዱስነቱ በሰላም ይኑሩም፣ በሰላምም ይባርኩም። በኢትዮጵያዊ መንበር በኢትዮጵያዊ ስርዓት የአባቶቻችንን አሰረ ፍኖት ማስከተልና መጠበቅ የሁሉም ኦርቶዶክሳዊ ነው። ከዓይናችን ሲጠፉ ከቡራኬው ሲርቁ ልብ ይተክዛል። ምእመኑ እርሶን ይመለከታል። እግዚአብሔር ጤናውን ይመልስሉ፣ ያለው ነገር ቀለል ያድርገው ልንል እንወዳለን። ብቻ ግን በመቅረታቸው ማዘናቸውን ነው የገለጡት።
እግዚአብሔር አምላክ ለሚመጣው ደግሞ በሰላም አቆይቶ ደረግ የሚገባውን እንድንፈጽም ያድርግልን እና እግዚአብሔር አምላክ በቸርነቱ ይጠብቀን። ሁሉም ነገር መቼም የተሟላ የቅዱሳን በዓላት እንደዚሁ ለሚመጣ በሰላም እንደምናከብር ተስፋችን ነውና እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክልኝ። ሁሉም ነገር በደህና በመፈጸማችሁ አባቶች ወንድሞች እህቶች፣ ሁሉም በትክክል በተቃና ሁኔታ በመፈጸማችሁ እኔም ደስ ብሎኛል እና እግዚአብሔር ይባርካችሁ። እኔ ደህና ነኝ። ያው በተቻለ እንግዲህ በቀስ ቀስ በቀስ ህመሙም እየተቃለለ ነው ያለው። በዚህ እንግዲህ እግዚአብሔር ፍጻሜውን ያሳየን እና እግዚአብሔር ይስጥልኝ። እንኳን እግዚአብሔር ሁላችን በሰላም አደረሰን። በዓላቱንም እንኳን በሰላም አስፈጸመን። አሜን።
በዋልድባ አብረንታትና ሰቋር የሚገኙ መነኮሳት አባቶቻችን በከፍተኛ ችግር ውስጥ እንደሚገኙ ገልጸዋል። በዚህ ሰዓት ላይም ወደ ጎንደር ከተማ ተመዋል። መነኮሳቱ ገዳማቸውን ጥለው ወጥተዋል። ይህ እንዴት ሆነም? ገዳማውያኑ የተከሰተባቸው ከፍተኛ የሆነ የረሃብ አደጋም ለመከላከል በዚህ ሰዓት ላይ ጎንደር ከትመዋል። ከ40 በላይ በሬዎችን ሽጠዋል። የሚልሱት የሚቀምሱት አጥተዋል። ለወትሮ መነኩሴ ሰርቶ ራሱን ይለውጥ የሚለውን አባባል እንዲጠፋም ሆኗል። ይኸውም ረሃብና ድርቅ በመከሰቱ ነው። አባቶቻችንም በሚያሳዝን ጸሎት ባደከመው አንደበታቸውም እንዲህ ሲሉ ነው ረሃቡን የገለጹት።
ደክመናል፣ እርቦናል። ራብ አሁን ተሸጡ ሲሉ እነ ወሬ ነው የምንሰማ። እኛ እስከ ቤት ነው ያለነ። አሁን ግን በምን ነው የተሸጡ? ኧረ እህሎት አለ፣ የሚበላ የለም፣ በርበሬ የለም፣ ባቄላ የለም። እንግዲህ እኛን ፊት እንሙት ይሸጡበት እንጂ ብለን ሳለ መቼም እንግዲህ እናንተ ተስፋ አድርገናል። እናንተ ትረዱና ብለን ራብ እያንገበገበን ነው። እንደ ዘንድሮ ያለ ችግር የለም።
ከዛሬ ጀምሮ ለተከታታይ 2 ቀናት የሚቆይም ወይም እስከ 18 የሚቆይ የቀጥታ ስርጭት በዘመድ ቲቪ እና እንዲሁም በዘመድኩን የዩቲዩብ የሌሎችም መገናኛ ጣቢያዎች ላይ እንደሚተላለፍና የገቢ ማሰባሰቢያ መርሃ ግብርም በዚህ ሰዓት ላይ ተዘጋጅቷል። ገዳማውያንን ከልመና መመለስና ወደ በዓታቸው ተመልሰው ለሀገር፣ ለቤተ ክርስቲያን፣ ለዓለም ሁሉ ሕዝብ እንዲጸልዩ ማገዝ የሁሉም ርብርብ ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን በተቋም ደረጃ ራሷ ብቻ ነች የምትረዳው። ታዲያ የሚጎበኛቸው ያጡ ገዳማትና አብነት ትምህርት ቤቱም በችግር ይገረፋሉ። በከተማ የተንቆጠቆጡና በቢሊዮን የሚቆጠር ወጪ የወጣባቸው ህንፃ ቤተክርስቲያንና መመላለሻ መናብርቶችና ሌሎችም ቁሳቁሶች ሞልተው እያለ ገዳማውያኑ እንዲህ ተርበው ተቸግረዋል። ታዲያ central የሆነ የገቢ ማንቀሳቀሻ የሌላት ቤተክርስቲያን የተቆራረጠ መንገድ መቀበሏ ለዚህ አደጋ አጋልጧት ይገኛል። ችግሩንም አይቶ መፍትሄ የሚሰጥ አባት ቢጠፋ እኛ ምዕመናን በጎን እንዲሰሩ ያነሳሳቸው ወንድሞችን በመጠቀም አባቶችን መርዳት የሁላችን ተግባር ሊሆን ይገባል። ይህ በምድር ሳይሆን በሰማይ ስለምንሰራው ቤታችን ለነፍሳችን የምንከፍለው ዋጋ ነው። አባቶችን ወደ በዓት ለመመለስ ሁላችን እንትጋም። በዘመድ ቲቪ በሌሎችም መርሃ ግብሮች ላይ ይህ በቀጥታ ስርጭትም የገቢ ማሰባሰቢያ እንደሚከናወን ነው የታወቀው። አባቶችም በቀጥታ በዚያ እንደሚገኙ ነው የታወቀው። ብቻ ግን ገዳማውያንና የአብነት ትምህርት ቤትም ለችግር በመዳረጋቸው በግለሰቦች እጅም ወድቀው ለልመና ተጋልጧልና እግዚአብሔር ይህን ጊዜ ያርቅ። ከሰሞኑ የጥምቀት በዓል ላይ የታየውና እጅግ በብዙዎች ቀልብ የወደቀ አንድ ወንድም ነበረም። አዳፋ ልብስ ለብሶ ከበሮውን ሲመታ ይታየ ነበረም። ታዲያ ከየት መጣነቱና እንዴት እንደነበረም አሁን ላይ መረጃዎች ተገኝተዋል።
እግዚአብሔር ይመስገን። ሁላችንም ስንፈልግ የነበረ ወንድማችን እንግዲህ ተገኝቷል፣ መቀሌ ውስጥ ማለት ነው። ወንድማችን ካሌብን follow አድርጋችሁ እሱ ላይ ታገኙታላችሁ። ልጁን ሙሉ information ኑን ሁሉ ነገሩን እሱ ጋር ታገኛላችሁ። እና እኔ ቪዲዮ comment ስር ላይ ስጽፉ የነበራችሁ እሱ ማገዝ መርዳት የምትፈልጉ ሰዎች እዚህ ወንድማችን ጋር በመሄድ ሙሉ information ታገኛላችሁ። እዛ እየሄዳችሁ ልጁን አግዙት፣ እርዱት። እና ለዚህ ነገር ደግሞ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ስለ መውደቃችን ምንም ችግር የለውም፣ ምንም ጥያቄ የለውም። ለምን ወደቃችሁ አይለንም እና እግዚአብሔር አምላክ ትኩረት የሚያደርገው እኛን ማንሳት ላይ ነው፣ እኛን ማገዝ፣ እኛን መርዳት ላይ ነው። እና ይሄ ወንድማችን በአንድም በሌላ መንገድ ወድቆ ነበር፣ ተለይቶ ነበረ። እግዚአብሔር አምላክ ግን በምክንያት አድርጎ አሁን ድጋሚ ወደ ራሱ ጠርቶታል። እና እግዚአብሔር አምላክ ለሁላችንም ቀን አለው። ብንወድቅ መነሳታችን የማይቀር ነገር ነው። ግን ወድቀንም ቢሆን እግዚአብሔር አምላክን መርሳት የለብንም። በቃ ይሄ ልጅ ትልቅ ማሳያ ነው። ወድቀንም ቢሆን በማንኛውም ሁኔታ ውስጥ ብንሆን እግዚአብሔር አምላክን መርሳት የለብንም። እግዚአብሔር አምላክ መቼ እንደሚያነሳን ደግሞ አናውቅም እና በእግዚአብሔር አምላክ ተስፋ ይኑረን በእውነት።
ከየት ነው የመጣኸው? አታወራም? እና ይህንን ልቀቀውና አትፍራ፣ አናግረኝ። ከሰቆጣ ምን ነበርክ ከዚህ በፊት? ኮረ የመታህ የሆነ የተቀረጽከው ነገር አለና ዲያቆን ነህ እና አሁን ሊያግዙህ የሚፈልጉ ሰዎች አሉ እና የሆነ በጎ አድራጎች ናችሁ እና ላገናኝህ ትፈልጋለህ? ዲቁናህን መቀጠል ትፈልጋለህ? እየሰማኸኝ ነው? አትናገርም? ተናገር እንጂ። ሊያግዙህ የሚፈልጉ ሰዎች አሉ እና ላገናኝህ።
ዲያቆኑ ወደ መቀሌ የሚሄደበት ጉዳይ ያስረዳ ሲሆን የልቡን የፈነቀለው ታዲያ በክብር ሆኖ እንዳያገለግል የሚያግደው ነገር አንዳች እንደሌለ ከልቡ ጋር በተመካከረ ጊዜ ከምዕመናን ከበሮውን ተቀብሎ ልዑል እግዚአብሔርን በዝማሬ አመሰገነው። በልብ እንጂ በልብስ አይደለምና የልቡን መስዋዕት የከንፈሩን ፍሬ ከበሮ በመምታት አምላክ ከምዕመናን ጋር ነጭ ከለበሱት እርሱ ግን አዳፋ ከለበሱት ጋር ሲያመሰግን መመልከቱ የብዙዎችን ቀልብ ገዝቶ እንደነበረ ይታወቃል። ታዲያ ደጋግ ኢትዮጵያን ይህንን ልጅ ተረባርበው ለማዳን ባላቸው እንቅስቃሴ አሁን ለፍሬ በቅቷል። ዲያቆንም የቤተ ክርስቲያን አገልጋይ መሆኑንም ነው የታወቀው።
ጥምቀቱ እንዴት ብሎ ነው የዘመረው? በምን ተነሳሽነት ነው እያለ ነው። እስኪ ይሄንን መልስ።
ፈጣሪን ስለምወድና እምነት ስላለኝ እና ዝማሬም በጣም ስለሚችል በሱ ደስታ አድሮብኛል።
ትላንት ካዳፋት ተነስቶ ዛሬ ጻዕዳ ልብስ ለብሶ አምላኩን እያገለገለ የሚገኘው ወንድም በብሩህ ተስፋ እንዲቀጥልም የደጋግ ኢትዮጵያውያን እጅ አግዞታል። ዛሬ በብዙ መጠጥ ቤቶች ብዙዎችም በሚሊዮኖች የሚቆጠሩ ገንዘቦችም ከአግባብ ውጭ ይፈሳሉ። በሌላ ቦታ ደግሞ ቤተክርስቲያንን ማገልገል የሚችል እግዚአብሔር ሊያድርበት የሚገባ ሰውነት በከንቱ ወድቆ ተስፋ ቢስ ሆኗል። ከቀቢጸ ተስፋ ማውጣት ደግሞ ደግ ልብ ሲኖር ብዙዎች መረባረብ ቢችሉ እንዲህ አይነት ወንድሞችን ማዳን ብሎም በሀገራችን በየአስፓልቱ የወደቁ እናት እህት ወንድሞቻችን ማንሳት እንችል ነበርም። ግና ዲያብሎስ ምን ሰርቶ ይብላም? ልባችን አጠንክሮት ክፋት አነውሩን እኛ በመጠጥ ሰክረን ስንበዛበዝ፣ ጥቂቶች ደግሞ የሚልሱት የሚቀምሱት አጥተዋል።
ጽዋዐ እምነ ገሊላ አንስት ወእምነ ሰማይ ቀጸበ መላእክት በሌሊተ እሑድ በትንሣኤሁ ከመ ይኩንዎ ሰማዕተ አመኒ በጊዜ ሞተ ሰጠቀ ኰኵሐ እብናዌ ወመቃብር ከሠተ ውእቱ እምርእሱ ያሴስል ሐሜተ በርተ ሊባኖስ ጽኑዕ ኢያሱ እንዘ ያተልው ዐለተ ያመዘብር ነግሀ እብናዌ ሰብዓተ ክራማተ ወመቃብር ከሠተ።
የዛሬው ጠቅለል ያሉ መረጃዎች ወደ እናንተ ያቀረብንላችሁን ይመስል ነበረ። ከተጠቀማችሁ ከወደዳችሁት ለሌላም ሰው አጋሩ። ሀሳብ አስተያየቶቻችሁን ስጡን። ቸር ጊዜ ተመኘን። መልካም ዕለተ ሰንበት ይሁንላችሁ።